የሀገርን ብሔራዊ ጥቅም አደጋ ላይ የሚጥሉ ህገወጥ አካላት ከድርጊታቸው ሊታቀቡ ይገባል ሲል የንግድና ቀጠናዊ ትስስር ሚኒስቴር አሳስቧል። ዓለማችንን በጥብቅ ትስስር ውስጥ እንድትቆይ ከሚያስገድዷት ጉዳዮች ውስጥ አንዱ ንግድ ነው ያለው ሚኒስቴሩ፣ በዚህ ትስስር ውስጥ መቆየት የሚቻለው የንግድ ስርዓት በጥሩ ስነ ምግባር ሲመራ ብቻ እንደሆነ ገልጾ፣ ነገር ግን አሁን ላይ የግል ጥቅማቸውን ብቻ ለማረጋገጥ ጥረት የሚያደርጉ ህገወጥ አካላት መበራከታቸውንም አመልክቷል። መንግስት እየተስተዋለ ያለው የሸቀጦች ዋጋ ንረት በዝቅተኛ የኢኮኖሚ ደረጃ የሚገኙ ዜጎች ላይ የሚፈጥረውን ጫና ለማቃለል መሰረታዊ የምግብ ሸቀጦችን ከውጭ በፍራንኮ ቫሉታና ከቀረጥ ነጻ እንዲገቡ ማድረጉን በማንሳት፣ በዚህ መንገድ የሚገቡ ምርቶች ግን ለታለመላቸው ዓላማ ከመዋል ይልቅ ለተወሰኑ ህገወጥ አካላት የኪስ ማደለቢያ መሆናቸውን ጠቁሟል። በተጨማሪም አምራቾችና ሸማቾች ሳይሆኑ በግብይት ሂደት ውስጥም ምንም እሴት የማይጨምሩ አካላት ብቻ ተጠቃሚ የሚሆኑበት የተራዘመ የግብይት ስርዓት መኖሩ ለኑሮ ውድነቱ መባባስ መንስኤ በመሆኑ ይህንን ያልተገባ ድርጊት ለማስቆም የተለያዩ የአሰራር ስርዓቶችን ዘርግቻለሁ ያለው ሚኒስቴር መስሪያ ቤቱ የዚህ ህገወጥ ተዋንያን የሆኑ አካላት ከወዲሁ ከድርጊታቸው ይቆጠቡ ሲል ማሳሰቡን ከማህበራዊ የትስስር ገጹ ላይ ተመልክተናል። በተያዘው በጀት ዓመት ከውጭ የፋይናንስ ምንጮችና ከልማት አጋሮች 64 ቢሊዮን ብር ለማግኘት ታቅዶ የነበረ ቢሆንም እስካሁን ገቢ አልተደረገም ተብሏል። እንዲህ የተባለው የገንዘብ ሚኒስቴር በዚህ የተነሳ የሁሉም መንግስት ተቋማት በጀት ከ10 እስከ 40% እንዲቀንስ መደረጉም ተገልጿል። ከሚኒስቴር መስሪያ ቤቱና ከሌሎችም የዴሞክራሲ ተቋማት ጋር ውይይት ያደረገው የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ተቋማቱ ስራቸውን ሲያከናውኑ ቅድሚያ ሊሰጧቸው የሚገቡ ጉዳዮችን መለየት እንዳለባቸውና ወጪያቸውም አቅምን ያገናዘበ መሆን እንዳለበት አስገንዝቧል። በአንዳንድ ተቋማት የቀረበው ተጨማሪ የበጀት ጥያቄም ከፕሮጀክቶች የፊዚካልና የፋይናንስ አፈጻጸም ባልተመጣጠነበት ሁኔታ ተገቢነት የሌለው መሻማትም እንዳይሆን ሊጤን ይገባዋል ብሏል። ተጠሪ ተቋማቱ በበኩላቸው ከተበጀተላቸው በጀት ከግማሽ በላይ የሚሆነው ለደሞዝና መሰል አስገዳጅ ወጪዎች የሚውል በመሆኑ የተሰጧቸውን ኃላፊነቶችና ተግባራት ከግብ ለማድረስ እንደሚቸገሩ ገልጸው አስፈላጊነቱ ታይቶ የበጀት ማስተካከያ እንዲደረግላቸውም ጠይቀዋል። ከዛሬ ጀምሮ በመጀመሪያው ዙር ልየታ ወደ ቀድሞ ቀያቸው ለመመለስ ፈቃደኛ ሆነው የተገኙ ከ950 በላይ ተፈናቃይ ወገኖች ቀድሞ ወደነበሩበት ቀያቸው የመመለስ ስራ እንደሚከናወን የአማራ ኮሚኒኬሽን ገልጿል። ከኦሮሚያ ክልል ከተለያዩ አካባቢዎች ተፈናቅለው በደቡብ ወሎ ዞን ከሚገኙ ተፈናቃዮች መካከል 2800 በላይ የሚሆኑት ወደ ቀድሞ ቀያቸው ለመመለስ ፈቃደኛ የሆኑ ሲሆን ከእነሱ መካከል በዛሬው ዕለት 950ዎቹ ወደነበሩባቸውና ሰላም ሰፍኖባቸዋል ወደ ተባሉ 13 ዞኖች እየሄዱ ነው ተብሏል። በአጠቃላይ በደቡብ ወሎ ዞን ከ34,000 በላይ ከተለያዩ አካባቢዎች የተፈናቀሉ ዜጎች እንደሚገኙ ከዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት የተገኘው መረጃ ያመለክታል በማለት የአማራ ኮሚኒኬሽን ቢሮ በማህበራዊ የትስስር ገጹ ላይ አስነብቧል። 14ተኛው የዓለም በይነ እምነት ጉባኤ የጥላቻ ንግግር በሃይማኖታዊና በቅዱሳት መጻሕፍት እይታ በሚል መሪ ሀሳብ በኳታር ዶሃ መካሄድ ጀምሯል። ኢትዮጵያን በመወከል የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለና በኳታር የኢትዮጵያ ባለሙሉ ስልጣን አምባሳደር ፈይሰል አሊ መገኘታቸው የተነገረ ሲሆን በጉባኤው ላይ ምሁራን ከተለያዩ ሀገራት ልምድ በመውሰድ ጥናት ያቀርባሉ ተብሎም ይጠበቃል። በነገው ዕለትም እንደሚቀጥል የተነገረለት ጉባኤው በማጠናቀቂያው መርሃ ግብር በጥላቻ ንግግር ብሎም በዓለም የሃይማኖት ተቋማት በሃይማኖቶች ዙሪያ የጋራ መግባባትና አቋም ላይ ይደርሳሉ ተብሎ እንደሚጠበቅ መገለጹንም ኢዜአ ዘግቧል። አርማወር ሃንሰን የምርምር ኢንስቲትዩት በኮሪያ ከሚገኘው ኢንተርናሽናል ቫክሲን ኢንስቲትዩት ጋር በመተባበር የክትባት ምርምር ማዕከል በኢትዮጵያ በይፋ ከፍቷል። ተጋላጭ የሆኑ የማህበረሰብ ክፍሎች ክትባት እንዲያገኙ ከማድረግ ባሻገር ክትባቶች ለሁሉም ዜጎች ተደራሽ እንዲሆኑ በማለም እንደተከፈተ የተነገረለት ይህ ማዕከል ክትባትን በማበልጸግና ቴክኖሎጂዎችን በመጠቀም ከሚገኘው መረጃና እገዛ በዘላቂነት በክትባት ዙሪያ ለመስራት ያስችላልም ተብሏል። አርማወር ሃንሰን የምርምር ኢንስቲትዩትና ኢንተርናሽናል ቫክሲን ኢንስቲትዩት ላለፉት በርካታ ዓመታት በሽታን በመከላከል ላይ በተለይ በታይፎይድ፣ በኮሌራ እንዲሁም ደግሞ በሌሎችም በሽታዎች አብረው ሲሰሩ መቆየታቸውም ይታወሳል። በሌላ በኩል በጤና ሚኒስቴር ዶክተር ሊያ ታደሰ የሚመራ የኢትዮጵያ ልዑካን ቡድን በ75ኛው የዓለም ጤና ጉባኤ ላይ የተሳተፈ መሆኑ የተነገረ ሲሆን የኮቪድ-19 ወረርሽኝ ከተከሰተ ወዲህ በአካል የመጀመሪያው በመሆን ግንቦት 14 ቀን 2014 ዓ.ም በጄኔቫ ስዊዘርላንድ በይፋ ተጀምሯል። ሰላም ለጤና ጤና ለሰላም በሚል መሪ ቃል እየተካሄደ ያለውና ለአንድ ሳምንት የሚቆየው ጉባኤው ስለ ዓለማችን የማህበረሰብ ጤና አሁናዊና ቀጣይ ስትራቴጂክ ጉዳዮች ቀርበውበት ምክክርና ውይይት እንደሚደረግበት የጤና ሚኒስቴር በማህበራዊ ትስስር ገጹ ባወጣው መረጃ ላይ አስታውቋል።